እኔ በቅዱስ ቁርባን ሕይወት እንድኖር የሚያደርገኝ ምንድን ነው? ዕድሜስ ስንት ሲሆን ነው መቁረብ ያለብኝ?
ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም ሕፃን ልጅ እናቱ ካላጠበችው ራሱ ማጠብ ይችላል? እኛ እኮ በእግዚአብሔር ፊት እንደ ሕፃናት ነን። እግዚአብሔር ካላጠበን ራሳችንን አጥበን ማጥራት የማንችል ሰዎች መሆናችንን ማመን ነው። ንስሐ መግባት ማለት ልክ እንደዚያ ነው። 80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይቻልም። ኃጢአቱን እኩል ነው የምናደርገው እኛና ዓለማውያን። የእናንተን ውስጣችሁን አልመረምርም፣ ውጫችሁን ብቻ ነው ማወቅ የምችለው። ለምክንያት ያህል እኮ ነው እኛ ንስሐ እንድንገባ የተፈለገው። ጥቂት እንደው ለእግዚአብሔር ለመገዛታችን ያክል።
በቅዳሴ ላይ ካህኑ የሚናገሩት ይኸውም እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንዲሁ ከበደላችሁ ንጹሕ ነኝ፣ በደላችሁ በራሳችሁ ላይ ይሆናል እንጂ ብለው ሲናገሩ ስሰማ እፈራለሁ። ይህንን ሲሉ ምን ማለታቸው ነው? እኔ በቅዱስ ቁርባን ሕይወት እንድኖር የሚያደርገኝ ምንድን ነው? ዕድሜስ ስንት ሲሆን ነው መቁረብ ያለብኝ? ከቆረብኩስ በኋላ እንዴት ጸንቼ ልቀጥል? የሚል ጥያቄ ነው።
እሺ አላችሁ አይደል? መልካም። እግዚአብሔር ከኛ ጋር ይሁን። እኛም እንድንናገር እናንተም እንድትሰሙ የሚያበቃን እግዚአብሔር አይደል? እንደዛ ለመሆኑ ሁላችንን የሚበቃን ያድርገን። ወደ ጥያቄው ሲሄድ የቅዱስ ቁርባን ነገር በነገራችን ላይ በመጀመሪያ ቀን የቅዱስ ቁርባን ጉባኤ የነበረውን የተሰጠውን ትምህርት እንደ ቅዱስ ዮሐንስ አድርጎ የጻፈው የለም ከወንጌላውያን። የዮሐንስ ወንጌል ምዕራፍ 6ን ስትመለከቱት የቅዱስ ቁርባን ትምህርት ነው እዚያ ላይ ያለው፣ ምስጢረ ቁርባን ነው የተሰጠው እዚያ ላይ። እና የመጀመሪያው ቀን ጉባኤ ላይ ራሱ በተለይ ቁጥር 34፣ ቁጥር 60 ላይ ስትመለከቱ ይህ ነገር ጭንቅ ነው ብለዋል ሰዎቹ። ስለ ቅዱስ ቁርባን ነው የነገራቸው። ከላይ በተለይ ከቁጥር 31 ጀምሮ ትርጓሜው ነው የቅዱስ ቁርባን ምስጢር ከዚያ ነው የሚጀምረው እስከ ቁጥር 59 ድረስ ያለውን ሲሰሙ ቆዩና ሰዎቹ ምን አሉ መጨረሻ ላይ? ይህ ነገር ጭንቅ ነው፣ ማን ይሰማዋል ብለው ነበርና አንጎራጎሩ ነው የሚለው ሰዎች። በሰዎች መካከል እንዲህ አይነት የእንጉርጉሮ ድምፅ የተሰማው በቅዱስ ቁርባን ትምህርት ጊዜ ነው። እና ብዙዎቻችን አሁንም ለስርዓተ ቁርባን የምንመጣ ሰዎች፣ ለቅዳሴ የምንመጣ ሰዎች የሚከብደን ብዙ ጊዜ የምንጨነቀው ከዚህ የተነሳ ነው። በእኛ ብቻ አይደለም። የመጀመሪያው ጉባኤ ላይ የነበሩትም ደቀ መዛሙርት እንዲህ አይነት እንጉርጉሮ ያሰሙ ነበር። እና ካህኑ እንዲህ አይነት አዋጅ የሚያውጀው ለማስጨነቅ አይደለም። እንዲህ የሚልበትን ምክንያት እነግራችኋለሁ። እንዲህ የሚልበት ምክንያት ከአፋዊ እድፍ ነው የሚለው። እንደምትመለከቱት አፋዊ እድፍ ውጫዊ ነው። እኔ በማውቀው ማለት እኮ ነው። ምስክርነት እየሰጠላችሁን በአንድ በኩል ማስፈራራት ብቻ አድርጋችሁ እንዳትወስዱት። ምስክርነት እየሰጠ ነው ለምዕመናን። እኔ በማውቀው ንጹሐን ናችሁ፣ እኔ በማላውቀው ግን መንፈስ ቅዱስ በሚያውቀው ኃጢአት በደል ቢኖርባችሁ እኔ ከዕዳችሁ ንጹሕ ነኝ እያለ ነው እንጂ የማያውቀው ነገር ስላለ እግዚአብሔር አይደለም። እሱ መለኮታዊ ባህሪ የለው። እሱ በሚያውቀው ሃይማኖት አለን፣ ምግባር አለን። ነገር ግን የማያውቀው ደግሞ ብዙ የተሰወረ በደል ሊኖርብን ይችላል እና ምስክርነትም እየሰጠላችሁ ነው። በአንድ በኩል አፋዊውን እድፍ አርቄያለሁ ወይም እኔ በማውቀውም ንጹሐን እንድትሆኑ አስተምሬያችኋለሁ፣ ጠብቄያችኋለሁ። እኔ በማላውቀው ግን በደል ቢኖርባችሁ እኔ አልያዝም ማለቱ ነው። በዚህ ጉዳይ ላይ ታላላቅ የቤተ ክርስቲያን ሊቃውንት በተለይ አንዳንዶቹ የተገለጠላቸውና የሰውን ውሳጣዊ ማንነት እንዲያውቁ የተሰጣቸው የተፈቀደላቸው ቅዱሳን አሉ። እንደ ድሜጥሮስ። ቅዱስ ድሜጥሮስ የእስክንድርያ 12ኛ ሊቀ ጳጳስ ነው፣ ፓትርያርክ ነው። እሱ የሰውን ማንነቱን የማወቅ ጸጋ ተሰጥቶት የነበረ ነው እና ሰው ሲመጣ በውሃ ውስጥ እንዳለ በብርጭቆ ውስጥ እንዳለ ውሃ እድፍ ቢኖርበት ከሩቅ እንደሚታየው እንደሚለየው ሁሉ ሰውን አይቶ ኃጢአቱን የማወቅ ጸጋ ተሰጥቶት ስለነበረ አንተ ቁረብ፣ አንተ ግን አትቁረብ እያለ ይከለክል ይፈቅድ ነበረ ይላል። እንዲህ አይነት የተፈቀደላቸው ይኖራሉ፣ ከሐዋርያትም ከሊቃውንትም ሊኖሩ ይችላሉ። እኔ ግን የዚህ አይነት ጸጋ የዚህ አይነት ማዕረግ ላይ አልደረስኩም እያለ ነው ካህኑ። የራሱንም ማዕረግ እየነገራችሁ ነው፣ ለእናንተም ምስክርነት እየሰጠላችሁ ነው እንጂ እንድትጨነቁ አይደለም። በዚያውም ላይ ወገኖቼ፣ በዚያውም ላይ ከኛ የሚጠበቀውን አድርገን እንድንመጣ ምክርም እየሰጠ ነው። ሶስት ነገሮች ነው አሁን እዚህ ላይ የነገርኳችሁ። አንደኛ ለእናንተ ምስክርነት እየሰጠ ነው ብያችኋለሁ። እሱ በሚያውቀው ንጹሐን እንደሆናችሁ በእግዚአብሔር ፊት በታቦት ፊት እየመሰከረላችሁ ነው። ሁለተኛ የራሱንም ማዕረጉንና ጸጋውን እየነገራችሁ ነው። የእናንተን ውስጣችሁን አልመረምርም ውጫችሁን ብቻ ነው ማወቅ የምችለው እያላችሁ ነው። ሌላው ግን እኔ እንደዚህ አይነት ጸጋ አልተሰጠኝም እያለ ነው። እንደ ድሜጥሮስ እና እንደ ሌሎቹ ቅዱሳን አይነት ጸጋ አልተሰጠኝም እያላችሁ ነው። ከዛ ሶስተኛው ነገር ምንድን ነው? በምትችሉት ተዘጋጅታችሁ እንድትመጡ እየመከራችሁ ነው። በምትችሉት ንጹሐን ሆናችሁ እንድትመጡ እየመከረን ነው። እንግዲህ በነገራችን ላይ ይኸውላችሁ ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይህን ለምን መሰላችሁ ምላችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ፣ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣንን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቀን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንደው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር፣ የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል። እሱን ነው በደንብ ትኩረት አድርገን። አንድ ክርስቲያን በነገራችን ላይ ቢያንስ ቢያንስ ሶስት ነገሮች ሁልጊዜ ሊኖሩት ይገባል። አንደኛው ጸሎት፣ ሁለተኛው ጾም፣ ሶስተኛው ደግሞ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ማንኛውም ሰው ሊያደርገው የሚገባ ግዴታ ነው። ማንኛውም ሰው ሊያደርገው የሚገባ ግዴታ። ምጽዋት ባለጸግነትን ይጠይቃል። ልብ በሉ። መማርም ጽና ፍቅርን ሊጠይቅ ይችላል። ማስተማርም እውቀት ሊጠይቅ ይችላል። እነዚህ ነገሮች ግን ጸሎት፣ ጾም፣ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ግን ምንም አይነት መስፈርት የሚያስፈልጋቸው ነገሮች አይደሉም። አንደኛ እድሜ መስፈርት አይሆንም። እድሜ ስንት ሲሆን ነው መቁረብ ያለብኝ ብሎ የለ፣ እድሜም መስፈርት አይደለም። ከ40ና ከ80 ቀን ጀምሮ ለማንኛውም ሰው ተፈቅዷል። ይህን በዮሐንስ ወንጌል ምዕራፍ 6 ቁጥር 34 ላይ ምን የሚል ቃል አለ መሰላችሁ? ጌታ ሆይ ሁልጊዜ ዘወትር ከዚህ እንጀራ ስጠን ይላል። ዘወትር ከዚህ እንጀራ ስጠን ነው የሚለው። ዘወትር መች መች ነው መቁረብ ያለብን? ዘወትር መቼ ነው መቁረብ ያለብን? በየትኛውም ጊዜ ከ40ና ከ80 ቀን ጀምሮ ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው።
ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ይሄ በየትኛውም ጊዜ ዘወትር ከሚያስፈልጉን ነገሮች መካከል ምን ምን እንደሆነ ታውቃላችሁ? አንደኛው ጸሎት ነው። ሁለተኛው ቃለ እግዚአብሔር መስማት ነው። ሶስተኛው ቅዱስ ቁርባን ነው። ዘወትር ከሚያስፈልጉን ነገሮች መካከል ዘወትር እንኳን ባናደርገው ቅዱስ ቁርባን መቁረብ፣ ወደ ቅዱስ ቁርባን መቅረብ ዘወትር ላናደርገው እንችል ይሆናል። ሁለቱ ግን ዘወትር ልናደርጋቸው የሚገቡ ነገሮች ናቸው። በእውነት ክርስቲያኖች በየትኛውም የዕድሜ ክልል ላይ ብንሆን የሚያስፈልጉ ነገሮች፣ አሁን ዘወትር ፀሐይ ባትወጣለን እንችለዋለን? ጨለማውን እንችለዋለን? ብርዱን አንችለውም አይደል እንዴ? ሳንጸልይስ ብንኖር በእውነት እንዴት እንችለዋለን? ፀሐይ እንኳን ዓይን ላለን ሰዎች ዓይን ለሌላቸውም ሰዎች ታስፈልጋቸዋለች። ይሄ ለሁሉም ሰው የሚያስፈልግ ነገር ነው። ጸሎት ማድረስና ዘወትር ቃሉን መስማትም ለሁሉም ሰው የሚያስፈልግ ነው። ለሁሉም ክርስቲያን የሚያስፈልግ ጉዳይ ነው። ይህን ልንረሳ በፍጹም አይገባንም። ዘወትር ልናከናውነው የሚገባ ጉዳይ ነው። ከዚያ ውጭ እንዴት ነው በቅዱስ ቁርባን ሕይወት ጸንቼ መኖር የምችል ካለ አንድ ክርስቲያን ምንድን ነው ማድረግ ያለበት? ቅዱስ ቁርባን በነገራችን ላይ በእውነት የእግዚአብሔር ቤተሰቦች አንደኛ ከኃጢአት ነፃ የምንሆንበት ነው። ከኃጢአት ነፃ ለመሆን ያለ ቅዱስ ቁርባን አይቻልም። የሚቻል ነገር አይደለም። ሲጀመር ከኃጢአት መንጻት በራሳችን ችሎታ የምንገባበት ሕይወት አይደለም። ለዚህም ነው ጌታ ምን ብሏል? በዮሐንስ ወንጌል ምዕራፍ 13 ላይ ስትመለከቱት፣ በተለይ ቁጥር 8 ስትመለከቱት ማለት ነው፣ እግራቸውን ሊያጥብ በቀረበ ጊዜ እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም። እግዚአብሔር ካላነጻህ ከኃጢአት ነፃ መሆን አትችልም። ማመን ያለብን ትልቁ ነገር እሱ ነው። እግዚአብሔር ካላጠራን መንጻት አንችልም። እግዚአብሔር ደግሞ የሚያጠራን በሁለት ነገር ነው። አንደኛው በንስሐ ነው። ንስሐ ስንገባ ነው። ንስሐ መግባት እኮ እጠበኝ ቆሽሻለሁ ማለት ነው። ሕፃን ልጅ እናቱ ካላጠበችው ራሱ ማጠብ ይችላል? እኛ እኮ በእግዚአብሔር ፊት እንደ ሕፃናት ነን። እግዚአብሔር ካላጠበን ራሳችንን አጥበን ማጥራት የማንችል ሰዎች መሆናችንን ማመን ነው። ንስሐ መግባት ማለት ልክ እንደዚያ ነው። እጠቢኝ ብሎ ወደ እናቱ እንደሚቀርብ ሕፃን መሆን ማለት ነው። ወይም ልታጥበው ወደ ውሃ ይዛው እንደምትሄድ ሕፃናት ሆነናል ማለት ነው። ሁለተኛው መቁረብ ነው፣ ከኃጢአት ንጹሐን የሚያደርገን። ይህንን ደግሞ በዮሐንስ ወንጌል በዮሐንስ መልእክት ላይ ምዕራፍ 1 ላይ ስትመለከቱት፣ አንደኛይቱ ዮሐንስ መልእክት ምዕራፍ 1 ላይ ስትመለከቱት ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ ይህ ጌታችን ኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያጠራናል ነው። ከኃጢአት ሁሉ ያጠራል። ክርስቶስ በዚህ መልኩ ካላጠራን በስተቀር ማንም ራሱን ንጹሕ ማድረግ ይችላል ብላችሁ እንዳታስቡት። ማንም ንጹሕ ይችላል ብላችሁ እንዳታስቡት። ሌላው በልኩ ለቅዱስ ቁርባን በሚገባ መጠን መዘጋጀት አንችልም። ሁላችን መቼም አንዘጋጅ። 80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። በቸርነቱ ነው የምንቀበለው። ልብ በሉ፣ በቸርነቱ ነው። ይህንን ደግሞ በምን ታረጋግጡታላችሁ? ጌታ ሐዋርያትን ሲያጥባቸው ምናቸውን ያጠባቸው? እግራቸውን ብቻ አይደል ያጠባቸው። እግራቸውን አጥቦ ግን ምን ብሏቸዋል? እግሩን የታጠበ ሰው ሁለንተናውን ሊታጠብ አያስፈልገውም፣ እግሩን ከታጠበ ይበቃዋል ነው ያላቸው። ይሄ ማለት ምን ማለት ነው? በሚችለው ንስሐ መግባት የቻለ ሰው የማይችለውን ደግሞ እግዚአብሔር ያጠራዋል ማለት ነው። የማይችለውን እግዚአብሔር ያጠራዋል። በጥቂቱ እናንተ ታጠቡ፣ እግዚአብሔር ግን ሁለንተናችሁን ንጹሐን ያደርገዋል። እናንተ ንስሐ የገባችሁት በገቢር ባደረጋችሁት ኃጢአት ነው አይደል? በሐልዮ ያደረጋችሁት ደግሞ ንስሐ ያልገባችሁበት ኃጢአት አለ። ያንን ጨምሮ እግዚአብሔር ይቅር ይላችኋል ማለት እኮ ነው። ያንን ጨምሮ ይቅር ይላችኋል። እናንተ አንዳንድ ጊዜ ገበያ የምትሄዱት ልብስ ልትገዙ ሊሆን ይችላል። እግረ መንገዱ ግን ጥቃቅን ነገሮችን ሸምታችሁ አትመጡ። እግረ መንገዱን እኮ ጥቃቅን ነገሮች ሰምታችሁ አድርጋ እዚህ የምትመጡት ለጸሎት ሊሆን ይችላል። እግረ መንገዱን ግን ትምህርት ሰምታችሁ ልትሄዱ ትችላላችሁ። እዚህ የምትመጡት ለመቁረብ ሊሆን ይችላል። እግረ መንገዱን ግን ብዙ ነገር አድርጋችሁ ተባርካችሁ ልዩ ልዩ ጸጋ ተቀብላችሁ ልትሄዱ ትችላላችሁ ማለት ነው። እና ማወቅ ያለብን መቼም ቢሆን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። እግዚአብሔር ግን በቸርነቱ አየው፣ እግሩን የታጠበ ሁለንተናው ንጹሕ ነው። ቅዱስ ጴጥሮስ ግን ምን ብሎ አስቦ ነበር? እንደዚያማ ከሆነ አኮ እገርየ ባሕቲቱ ዘተሐጽበኒ፣ እግሬን ብቻ አይደለም የምታጥበኝ፣ እንደዚያማ ከሆነ ከአንተ ጋር በደንብ እድል ፈንታ እንዲኖረኝ አለ ሁለንተናዬን እጠበኝ አለው ይላል። ጌታ ግን ምን አለው? እግሩን የታጠበ ሁለንተናው ንጹሕ ነው ነው ያለው። ልብ በሉት።
ለምክንያት ያህል እኮ ነው እኛ ንስሐ እንድንገባ የተፈለገው። ጥቂት እንደው ለእግዚአብሔር ለመገዛታችን ያክል። ይህንን ስላችሁ ግን አውቃችሁ ደብቁ ማለት አይደለም። የምታውቁትን የማናስታውሰው እኮ የማናውቀው በጣም ብዙ ጥፋት አለ። አንዳንዱን ጥፋት ሳይመስለን፣ አንዳንዱን ረስተነው፣ አንዳንዱን ሰይጣን ደብቆብን ንስሐ የማንገባበት እኮ በጣም ብዙ በደል አለ። ያንን እግዚአብሔር በቸርነቱ ይቅር ይለናል እንጂ 80 ዓመት 100 ዓመትም ቢሰጣችሁ ለቅዱስ ቁርባን የሚበቃ ዝግጅት አድርጌ እመለሳለሁ ብላችሁ እንዳትሄዱ፣ እንደዛ እንዳትሉ፣ በፍጹም እንደዚያ የምንደርስበት ደረጃ የለም ለማለት ነው። ከዚያ ውጭ ግን መቼም ቢሆን ምዕመናን በእንደዚህ አይነት ጊዜ እንዲህ አይነት አዋጅ ካህኑ ሁለት ጊዜ ነው እንደዚያ የሚል። በነገራችን ላይ አንድ ጊዜ እሷ ግልጽ ስለሆነች ሁላችሁ ስለምትሰሟት ነው እንጂ ዲያቆኑ እግዚኦታ ላይ ከመድረሱ በፊት ምን ይላል? ጸሎተ ንስሐው ተነቦ ሲያበቃ ነጽር ይለዋል። ተመልከት ማለት ነው። የበቃውን ካልበቃው ለይ፣ ነጽር ይሉታል አባቶቻችን። አላልተው ደግሞ ለይ ማለት ነው። ነጽር የበቃውን ካልበቃ ለይተህ ስጥ፣ የማይገባው ሰው መጥቶ ቅዱስ ቁርባን እንዳይቀበል ይለዋል። ካህኑ ምን ይላል? ቅድሳት ለቅዱሳን ይላል። ስጋውና ደሙ ለሚገባው ነው እንጂ ለማይገባው አይደለም። በቅቻለሁ ይገባኛል ያለ ሰው ቢኖር ይቀበል እያሉ ዲያቆኑና ካህኑ ይመላለሳሉ በዜማ። በዚህ ጊዜም ይሄው አዋጅ ይተላለፋል፣ ተመሳሳይ የሆነ አዋጅ ማለት ነው። እና በዚህ ሰዓት ምንድን ነው ማድረግ ያለብን? እኔማ የማውቀው በደለኛነቴን ነው። ልክ እንደ ፈያታዊ ዘየማን ማለት ለነሰ ዘበርቱዕ ተፈደይነ ነው ያለው እሱ። በእውነት ያ ሰውዬ የጸለየው ጸሎት ለሁላችንም በምድር ላይ ለምንኖር ኃጢአተኞች መሪ ቃል ነው። በሉቃስ ወንጌል ምዕራፍ 23 ላይ የተቀመጠው በቀኝ በኩል የተሰቀለው ወንበዴ የጸለየው ጸሎት ማለት እኛ ይገባናል። ይሄ የመጣው ፈተና የመጣብን መከራ ሁሉ የእጃችንን ያገኘው፣ እሱ ግን ንጹሕ ነው። ምስክርነት አለ። ኃጢአተኛ ነኝ አለ። ራሱንም አዋረደ። በእግዚአብሔር ፊት እንዲህ ሆኖ መቅረብ ነው የሚጠበቅብን። ከኛ የሚጠበቀው ትልቁ ነገር እሱ ነው። እግዚአብሔር የሚፈልገው ምን እንደሆነ ታውቃላችሁ? ግን ኃጢአተኛ እንዳይደርስበት አይደለም የሚፈልገው፣ ኃጢአቱን አምኖ እንዲመጣለት ነው የሚፈልገው። አያችሁ፣ ሐኪም በጎዳና ወጥቶ ኑ ላክማችሁ ብሎ አያስገድድም። የመጣውን ደግሞ ሳያክም አይመልስም፣ ሳያድን አይመልስም። ተጨንቆ ልክ እንደ ራሱ አድርጎ ተንከባክቦ እስኪድን ድረስ ይከታተለዋል ማለት ነው። ትክክለኛ ሐኪም እንደዚያ ነው። እግዚአብሔርም ልክ እንደዚያ ነው። አምነው ለስብራታቸው ጠገን፣ ለበሽታቸው ፈውስ ፈልገው የሚመጡትን ያክማቸዋል። መድኃኒት የሚሆን ስጋውና ደሙን ይሰጣቸዋል። አምነው ደግሞ በዛው ኃጢአተኝነታቸውን ሁሉ ጊዜ እያወቁ፣ አንድ ሰው እኮ በሽታውን አውቆ በሽተኛ ነኝ እያለ ሁልጊዜ ተኝቶ ሐኪሙ ዘንድ ካልሄደ ችግሩ የራሱ ነው። ችግሩ የራሱ ነው። እኛ ግን ኃጢአታችንን አምነን ወደ ፈዋሹ አምላክ ስለ ልዩነታችን የዓለማውያንና የእኛ ልዩነት ምን መሰላችሁ? ኃጢአት ማድረግና አለማድረግ እንዳይመስላችሁ። የዓለማውያንና የመንፈሳውያን ወይም የአሕዛብና የክርስቲያኖች ልዩነት ኃጢአትን አምኖ ወደ እግዚአብሔር መቅረብና ኃጢአትን እያመኑ በዚያው መኖር ነው ልዩነት። ልዩነታችን እሱ ብቻ ነው። ኃጢአቱን እኩል ነው የምናደርገው እኛና ዓለማውያን። አሁን በዓለም ያለውና እኛ እኩል እኮ ነው። እኩል እንበላለን፣ እንጠጣለን፣ እኩል እናመነዝራለን፣ እኩል ሰው እናማለን፣ እኩል ጭፈራ ቤት እንገባለን፣ እኩል ኃጢአትን እኩል እናደርገዋለን። የእኛ ልዩነት ኃጢአታችን አምነን ሊያነጻን ወደሚችለው አምላክ መቅረብ መቻላችን ብቻ ናት ልዩነታችን፣ ሌላ እንዳይመስላችሁ። ከዓለማውያን የምንለይ በዚህ ብቻ ነው። በዚህም ምክንያት አምነን ስለመጣን ብቻ እግዚአብሔር ይፈውሰናል። ጴጥሮስን ምንድን ነው ያለው ጌታ? ኃጢአቱን ስላመነ ብቻ ጴጥሮስን ምን አለው? አይ ነው ያለው። አይ አለና ወዲያውኑ ሾመው። አሳ አጥማጅ ብቻ አይደለም፣ ከዚህ በኋላ ሰው አጥማጅም ትሆናለህ ብሎ ለመንግስተ ሰማያት መደበኛ አድርጎ የሾመው ከዚያ ኃጢአታችንን አምነን ስንናዘዝ ወዲያውኑ የመንግስተ ሰማያት ባለቤቶች ያደርገናል ማለት ነው። ስለዚህ በእውነት ሁላችንም ኃጢአታችንን እያመን እየመጣን መቀበል ይኖርብናል። ኃጢአታችንን አምነን ተናዘን ማለት እንደ ጴጥሮስ እኔ ኃጢአተኛ ነኝ መናዘዝ ነው ይሄ በራሱ። ኑዛዜን ከዚህ ነው የምንማረው የምንወስደው እና እንዲህ አድርገን እንድንመጣ ነው የካህኑ አዋጅ የሚያስፈልገው ወይም ደግሞ በቤተ ክርስቲያን ሁልጊዜ የሚታወጀው ለዚህ ነው እንጂ ለማስበርገግ ለማስደንገጥ እንዳልሆነ ሁላችሁም ልትረዱት ይገባል። በተለይ ወጣቶች በቅዱስ ቁርባን ሕይወት ልትኖሩ ይገባል። በተለይ ወጣቶች ያልኩት ለምንድን ነው? የአደጋ ቀጠና ነው። የወጣትነት ሕይወት የአደጋ ዞን ነው። ይሄ ጦርነት የሚበዛበት ጊዜ የወጣትነት ሕይወት ስለሆነ ነው እና ጠላት የሚበዛበት አካባቢ ላይ መንግስት በጣም ብዙ ወታደር ያሰልፋል አይደል?
ጠላት የሚበዛበት አካባቢ ላይ እንደዚያ ወይም ዳር ድንበር አካባቢ ላይ ሰራዊት ይቀመጣል ማለት ለምን? ጠላት ጥሶ እንዳይገባ ማለት ነው። ወጣትነትም ልክ እንደዚያ ነው። በተለያዩ መንገዶች የምንጠቃበት ህይወት ስለሆነ እባካችሁ ያለ ቅዱስ ቁርባን ልንኖር አይገባም። ቅዱስ ቁርባን ደግሞ የተሰበከው ወይም የተሰጠው ለሁሉም ስለሆነ እዚህ እድሜ ላይ ስደርስ እስክደርስ ብላችሁ የምትተውት እንዳልሆነ ማሳሰብ እፈልጋለሁ። ጊዜውን እንዳልፈጅ እኔ ይብቃኝ እዚህ ላይ። እግዚአብሔር ይስጥልኝ።
ለመምህራችን ቃለ ሕይወት ያሰማልን።